ሰላም ውድ ተመልካቾቼ፣ አቤት እኛ አቤት እናንተ፣ ምናችን ነው ያለ ምናችን ነው የሞተ ይላል ባለቅኔው ደበበ ሰይፉ። የኔ ደማቅ ሰዎች ይቀጥላል። የኔ ደማቅ ሰዎች።
አባ፣ ፈጣሪ ሚስቴን ለምን ውብ አደረጋት?
እንድታፈቅራት።
ለምን ደግ አደረጋት?
እንድታፈቅራት።
እሺ፣ ለምን ሞኝ አደረጋት?
እንድታፈቅርህ።
አንጋፋውና የጥራት ምልክት የሆነው ድርጅታችን ኮምቦልቻ የብረታ ብረት ምርቶች ኢንዱስትሪ ፋብሪካ አሁን አዲስ ዘመናዊ የጌጣጌጥ የብረት በሮችን በማምረት ወደ ገበያ መጥቷል። ዘመናዊ ውብና ጠንካራ የሆኑ በሮችን ለመኖሪያ ቤቶች፣ ሆቴሎች፣ ኮንዶሚኒየሞችና ቢሮዎች ተስማሚ የሆኑ የእንጨት ባህሪ ያላቸው፣ ድምፅ የማያሳልፉ፣ እርጥበት የማያበላሻቸውና የላቀ የቴክኖሎጂ የቀለም ቅብ powder coating የተቀቡ፣ በ password፣ በአሻራና በቁልፍ የሚከፈቱ ከ6 እስከ 10 የሚደርስ የቁልፍ ተወርዋሪ ያላቸው በሮችን በተለያየ ዲዛይንና የቀለም አማራጭ አዘጋጅተናል። ኮስፒዶር በቅርብ ቀን ይጠብቁን። ኮምቦልቻ የብረታ ብረት ምርቶች ኢንዱስትሪ ኃላፊነቱ የተጠበቀ የግል ማህበር።
16። ደቤና መብል። ጋሽ ደቤ ምግብ ሲበላ አይቼው አላውቅም። ወንድሙን አቤን ጠየቅኩት። በጣም ጥርት ብላ የተሰራች ጥቂት ነገር ነው የሚበላው። እንዲያም ተሰርቶ appetite ኡ ጥሩ አይደለም። አትክልት አይስበውም። ከምግብ ስጋ ይወዳል። ከስጋም ወደ ክትፎ ያደላል። በጣባ ሳይሆን በሲኒ ማስቀመጫ የምትሰፈር ክትፎ በልቶ ይጠግባል። ከዛችውም ላይ አስተርፎ እኛ እንቀበለዋለን። በአንድ ግብዣ ላይ ነው አንዲት ፈረንጅ ይህን የደቤን አበላል አይታ መገረሟን ያስታውሳል። አንተ እንደ ወፍ ነው የምትበላው አለችኝ ይላል። ወደ ሌሎች ሰዎች እያሳየችውም ለምን እነሱን አታይም አለችው። አቤን እጅግ የሚገርመው ያችን ታክል በልቶ ሰውነቱ ሞላ ያለ መሆኑ ነው። 17። ጋሽ ደቤ አብዮተኛው። አንድ ቀን ራሱን የጥበብ ሰው ብሎ የሚጠራ አልቦ ጥበብ ብዕረኛ ጋሽ ደቤን ሲዞረው አገኘሁት። ምን ደበበ እኮ ካድሬ ገጣሚ ነው እያለ ሊያጣጥለው ሲሞክር ሰማሁት። ትልቅ ሰው ነው፣ የሥነ ጽሑፍ ምሁር ነው። አነጋገሩ ገርሞኝ ካድሬ ገጣሚ ምን ማለት ነው አልኩት። ለአንድ የፖለቲካ ድርጅት ያጎበደደ አብዮታዊ ገጣሚ ማለት ነው አለኝ። ማስረጃ ጠየቅኩት። አብዮታዊ ገጣሚነቱን ለማስረዳት ከሁለት ሀገራዊ ግጥሞች በላይ መጥቀስ አልቻለም። እኔ እውነተኛ ገጣሚ መሆኑን የማረጋግጥበትን በርካታ ግጥሞች ዘረዘርኩለት። አላነበባቸው እንደሆነ ብዬ አንዳንዶቹን በቃሌ አልኩለት። ያኔ መልስ አጣ። እኔም የምናውቀውን አንለው የምንለውን አናውቀው እያልኩ ተለየሁት። በችሎታ የሚበልጠንን ሰው ስንዞረው እንውላለን። በየት በኩል ባየው ነው እሱ አንሶ እኔ የምተልቀው እንላለን። ታላላቅ ሰዎች አንሰው በሚታዩበት አቅጣጫ ላይ የቆምን ሲመስለን ምላሳችንን እናስረዝማለን። ተደማጭነታችንን ተገን በማድረግ ሌሎችንም እናሳስታለን። እንዴት ብሎ የሚሞግት ስለሌለ። በሌላ ጊዜ ስለዚሁ አልቦ ጥበብ ብዕረኛ ከጋሽ መስፍን ሀብተማርያም ጋር አወራለሁ። ጋሽ መስፍንም ደበበ በእርግጥም አብዮታዊ ገጣሚ መሆኑን ነገረኝ። በኢትዮጵያ ስነ ጽሑፍ ውስጥ የአጭር ግጥምን አብዮት ያፈነዳው እርሱ ነው አለኝ። ከእርሱ አብዮት ከፈነዱት ገጣሚያን አንዱ እኔ ነኝ አልኩት።
አውቃለሁ አለኝ። የደቤን ግጥሞች ከማንበቤ በፊት ሁሉም ግጥሞቼ ረጃጅሞች እንደነበሩ ጋሽ መስፍን ያውቃል። በጥቂት ስንኞች ብዙ ማለትን ከጋሽ ደቤ ተማርኩ። ሰባቱም የግጥም መጽሐፎቼ ውስጥ የጋሽ ደቤ አሻራዎች አሉ። የጋሽ ደቤ የአጫጭር ግጥም አሻራዎች። ከኔ በኋላ የተነሱት ገጣሚያንም ይህን የደቤን አብዮት ተቀላቅለዋል። ከመቼውም ዘመን የበለጠ ድንቅ አጫጭር ግጥሞችን በተከታታይ እየጻፉ አስደምመውናል። ምስጋና ለደበበ ሰይፉ ይሁን። ከረጃጅም ግጥሞቹ መሃል በጣም የምወዳቸው አሉ። ለምሳሌ የሁለተኛው መጽሐፉ መጠሪያ የሆነው ለራስ የተጻፈ ደብዳቤ ልብና አጥንት የሚነካ ግጥም ነው። ለጋሽ ስብሐት ገብረ እግዚአብሔር ይህን ግጥም ሲያነብላቸው እጅግ ከመደመማቸው የተነሳ ይህ ግጥም ተጽፎ ቢሞትስ ነበር ያሉት። በእኔም አመለካከት በረሃብ ዙሪያ ከተጻፉ ሦስት ምርጥ የአማርኛ ግጥሞች አንዱ ለራስ የተጻፈ ደብዳቤ ነው። ከሱ በፊት የሎሬት ጸጋዬ ገብረ መድኅንን ረሃብ ስንት ቀን ይፈጃል አንብቤያለሁ። ከሱ በኋላ ከተጻፉት ደግሞ የሙሉጌታ ተስፋዬ እውነት ከመንበርህ የለህማ እጅግ ልዩ ነው። ጋሽ ደቤ ሁለት የግጥም መድብሎችን አሳትሟል። የመጀመሪያዋ የብርሃን ፍቅር ነች። ሁለተኛዋ ደግሞ ለራስ የተጻፈ ደብዳቤ የብርሃን ፍቅር ቅጽ 2 ላይ ታገኟታላችሁ። ጋሽ ደቤ የጠለቀ ሀያሲና የረቀቀ መምህርም ነው። በሀገራችን ካሉ ታላላቅ ገጣሚያን ጋር የሚጋራው ሌላም ተሰጥኦ አለ። ልክ እንደ ጸጋዬ ገብረ መድኅን፣ እንደ መንግሥቱ ለማ፣ እንደ ተስፋዬ ገሰሰ፣ እንደ አያልነህ ሙላት ገጣሚ ብቻ አይደለም፣ ምርጥ ጸሐፊ ተውኔትም እንጂ። ከጻፋቸው የመድረክ ሥራዎች ደጋግሜ ባየው የማልጠግበው ሆኖ ሳለ አንዴ ብቻ ያየሁትን ከባህር የወጣ ዓሣ አብዝቼ እደመምበታለሁ። ከግጥሞቹ ደግሞ ላጫጭሮቹ አደላለሁ። እነ ጠብቄሽ ነበረ፣ እነ ዘመዴን ስስመው፣ እነ ለምን ሞተ ቢሉ፣ እነ ጊዜ በረርክ፣ እነ እንደግ እንደ ዛፍ፣ እነ ጥሬ ጨው በጣም ከምወዳቸው የደቤ ግጥሞች መሃል ናቸው።
ህንዳዊው ስዋሚ ቪቫንዳ እንዲህ አለ። ግዙፉ ተራራ ከደቃቅ የመሬት ጓሎች የተዋቀረ ነው። ታላቁ ውቅያኖስ ከሚጢጢ የውሃ እንክብሎች ክምችት የተፈጠረ ነው። ሕይወትም እንደዚሁ የጥቃቅን ድርጊቶች፣ ንግግሮችና ሀሳቦች ስብስብ ነው።
ሪል አይስክሬም የልጆቹ ጉጉ፣ እርሶም ቀመስ ያርጉ። ሪል በቸኮላት አይገልጸውም ቃላት፣ በማንጎ ቫኒላ መጣፈጡ ሌላ፣ በ strawberry ቀኖን አሳማሪ፣ በሞካ በላቴ ወደድኩት ካንጀቴ። ቀምሰው ያረጋግጡ፣ ምላሶ ዳኛ ነው። ለልጆቹ የሚያምጡ ልደት ማድመቂያ ነው፣ ለፍቅረኛም ሚስጡ የፍቅር ቋንቋ ነው። ሪል አይስክሬም የመጪው ዘመን ጣዕም ይወዱታል በጣም።
18 የደቤ ጥያቄ። እንደ ጸሎት የምደጋግማት አንዲት ግጥም አለችው። አይ መባከን ይላታል። ጋሽ ደቤ በዚች ግጥም ከእርሱ ትውልድና ዘመን በኩል ተሻግሮ እኔንም ዘመኔንም ትውልዴንም ይጠይቃል። አቤት እኛ፣ አቤት እናንተ፣ ምናችን ነው ያለ፣ ምናችን ነው የሞተ እያለ አገላብጦ ይመረምረናል። ከዚህ ግጥም ውስጥ ብቻዋን እንደ እሳተ ገሞራ የምትፈነዳ አንዲት ስንኝ አለች። እሷም ቅድም የነገርኳችሁ ነች። የምንለውን አናውቀው፣ የምናውቀውን አንለው ትላለች። አንዳንድ ስብሰባ ተካፍዬ ወደ ቤቴ ስመለስ ወይም ቤቴ ተቀምጬ ቴሌቪዥንና ራዲዮ ስከታተል ከሚፈጠርብኝ የአእምሮ አስም የምትገላግለኝ ይቺ ግጥም ነች። አይ መባከን ካልኩ መታፈኔ ይቀንሳል። በ2009 አጋማሽ አካባቢ ይቺኑ ግጥም በራሴ ስሜት ተርጉሜ ጻፍኳት። ርዕሷንም የደቤ ጥያቄ አልኳት። የኔ የደቤ ጥያቄ ከእርሱ አይመባከን ትረዝማለች። መታሰቢያነቱም ለራሱ ለግጥሙ ባለቤት ለደበበ ሰይፉ ነው። በደቤ አይን ዘመኔን እታዘባለሁ። ግጥሙ የሚጀምረው አቤት እኛ አቤት እናንተ ምናችን ነው ያለ ምናችን ነው የሞተ የሚለውን የገጣሚውን ጥያቄያዊ ስንኞች በማስቀደም ነው። በየመሃሉም የምንለውን አናውቀው የምናውቀውን አንለው የሚላትን ብርቱ ስንኝ አስታውሳለሁ። ከዚያም የራሴን ትዝብት እቀጥላለሁ። ከፍትህ ወንበር ላይ ቲያትሩ ደርቶ መምሰል መሆን ሆኖ ማስመሰል ልክ አጥቶ እንደ ትል በሆዱ የሚሳበው በዝቶ የሉ አይሉን ኩነኔ አሉ አይሉን መከራ ግማሽ ሕያውነት ከግማሽ ሞት ጋራ ግማሽ አካል ትንፋሽ ግማሽ ትንፋሽ በድን ለቀብር ያስቸገርን ለኑሮ የከበድን እላለሁ። ከዚያም የገጣሚውን ጥያቄ እንደገና እያስታወስኩ እንደገና እጠይቃለሁ። በየት በኩል ኖረን በየት በኩል ሞትን አገላብጠን ስመን ትንፋሽ አልባ ፊትን በሕያው ግንባር ላይ አፈር ስንበትን እላለሁ። በየዘመናቱ ምናለች ሀገሬ ፍትሕ ስትታረድ እንደ ቄራ በሬ ትናንት የቀበርነው ይመጣና ዛሬ የደቤ ጥያቄ ዳግም ይጠየቃል። ግማሽ ሞት በገቢር ግማሽ ሕይወት በቃል በየት በኩል አስኪዶ የት ድረስ ያዘልቃል እላለሁ። እንዲያው በቼ በለው እንዲያው በዘጥ ዘጥ ከሐሳብ ከፍታህ እየዳሁ መፍረጥ ሳይቆሙ መፍገብገም ሳይወለዱ ማረጥ ሳይነሱ መገስገስ ሳያድጉ መሸበት የደሙ እንዳይበቃ ያረመኔው ጉልበት ላብም እንዳቤል ደም ሁሌም የሚጮህበት እላለሁ። በመጨረሻም ያንኑ የደቤ ጥያቄ መልሼ አቤት እልና እንዲህ ብዬ እደመድማለሁ። መቼ ነው የምነቃ? መች ነው የምናስተውለው? ምናችን ነው የሞተ? ምናችን ነው ያለው? ምን ሀገር ገነባን? ምኑን ቀን አበራን? የምናወራውን ጨክነን ካልሰራን፣ የምንሰራውን ደፍረን ካላወራን። የዛሬውን በዚህ አበቃው። በሚቀጥለው ፕሮግራሜ የደቤን የፍቅር ሕይወት ለመቃኘት እሞክራለሁ። እስከዚያው ሳይለየን ያቆየን።
ኦቾሎኒ። ኦቾሎኒ የለውዝ ፍሬ መጠሪያ ነው። ለውዝ ኦቾሎኒ የተባለው በአንድ የጉራጌ ብሔረሰብ ተወላጅ ምክንያት እንደሆነ ሰምተው ያውቃሉ? እኚህ ሰው ትዳር ይዘው ልጅ ሲጠብቁ ብዙ ዓመታት አለፉ። በዚህ መሃል የለውዝ ፍሬ መመገብ ልጅ ለመውለድ ይረዳል ሲባል ይሰማሉ። ይህን የተለመደ አባባል በሰሙ ጊዜ ባልተለመደ ሁናቴ ተነቃቁና ይህን የለውዝ ፍሬ በርከት አድርገው እየገዙ መመገብ ጀመሩ። እየተመገቡም ይሄ ፍሬ ምነው ለኔ አንድ ኦቾ በሰጠኝ አሉ። ኦቾ በጉራጊኛ ልጅ ማለት ነው። ፍሬውን በበሉ ቁጥር እየደጋገሙ ምነው ለኔም ኦቾ በሰጠኝ፣ ምነው ኦቾ ለኔ በሰጠኝ፣ ኦቾ ለኔ በማለታቸው የዚህ የለውዝ ፍሬ መጠሪያ ኦቾ ለኔ ሆኖ ቀረ።
ድል ቀለም ከኤምቢአይ በአንድ ጋሎን ሰፊ ቦታዎችን ማዳረስ የሚችል ከነውበቱ ለረጅም ጊዜ የሚቆይ ቀለም ድል ቀለም። ድል ቀለምን ይጠቀሙ። የግንባታውን አጨራረስ በድል ይደምድሙ። ተመጣጣኝ ዋጋ ከበቂ አቅርቦት ጋር ኤምቢአይ ድል ቀለም የሚድሮክ ኢንቨስትመንት ግሩፕ አባል ከኤምቢአይ።
የሀያሲው የገጣሚው የሥነ ጽሑፍ ተመራማሪውና የመምህሩ የደበበ ሰይፉ ትውስታዎች በዚሁ አላበቁም። ተከታዩን ክፍል በሚቀጥለው ትውስታችን ይዘንላችሁ እንቀርባለን። ከደበበ ሰይፉ በኋላም ታሪኮች ይቀጥላሉ።
የታላቁን የሀገር ባለውለታ የልዑል ራስ መንገሻን፣ የነ ከበደ ሚካኤልን፣ የነ ጸጋዬ ገብረ መድህንን፣ የነ ኃይሌ ገብረ ስላሴን፣ የነ ጎሳዬ ተስፋዬን፣ የሌሎችም ደማቅ ሰዎች ያልተሰሙና የሚያስገርሙ ታሪኮችን ይጠብቁ። በቅርቡም በታላቁ የህዳሴ ግድብ ልዩ ፕሮግራሞች እንጠብቃችኋለን። ሁሌ እንዲያገኙን subscribe ያድርጉን። የምስራች! የኔ ደማቅ ሰዎች ቅጽ 1 ካናዳ በሚኖሩ የትረካ ወዳጆች ታትሟል። ቶሮንቶ የምትገኙ ኢትዮጵያውያን በስልክ ቁጥር 43 7766 24 21 ደውላችሁ ማግኘት ትችላላችሁ። ሁናቴዎች ሲመቻቹ አዲሱ ትውልድ ከታላላቆቹ ስብዕና ይማር ዘንድ የኔ ደማቅ ሰዎች ቅጽ 1፣ 2ና 3 በተከታታይ ለኢትዮጵያ አንባቢያን የሚቀርቡ ይሆናል። በአንባቢያን ዘንድ ተወዳጅነትን ያተረፈው የታገል ሰይፉ ዝንቡላና ካሮት ረጅም ልቦለድ ሶስተኛ እትምም በጃፋር መጽሐፍት መደብር አለ። ቢችሉ ገዝተው ባይችሉ ተውሰው ያንብቡት።